እመቤታችንን በሱባኤ ምን እንጠይቃት? ለስም አጠራሯ ክብር ምስጋና ይሁንና እመቤታችንን በሱባኤ እንደ ችግራችንና እንደ ፍላጎታችን እንደ ጎደሎአችን የተለያዩ ነገሮችን ልንጠይቃት እንችላለን። ግን የምንጠይቃት ነገር ለእኛ ምን ያህል አስፈላጊና ለእሷ ደግሞ ጥያቄያችንን ምን ያህል ተገቢነት ያለው መሆኑን መጀመሪያ ማስተዋልና ማጤን ይኖርብናል። ጥያቄያችን ጫማ ያለቀ እንዳይሆን፣ ምክንያቱም እግር የሌለው አለና። አንድ ሰው በሱባኤና በጸሎት አሜሪካ ውሰጅኝ ቢላት ጥያቄው የእሱን ሕይወት የሚጎዳና የሚያበላሽ ከሆነ እናታችን በዝምታ ልታልፈው ትችላለች። በእርግጥ መውሰድ አያቅታትም። ስንቶች እሷን ተማጽነው እንደሄዱና የሥጋ ሕይወታቸው እንደተስተካከለ እናውቃለን። ልመናችን ልናውቅ ይገባል። ጥያቄያችን የዘብዴዎስ ልጆች ጥያቄ እንዳይሆን። በአንድ ወቅት የዘብዴዎስ ልጆች ያዕቆብና ዮሐንስ ጌታችንን አንድ ጥያቄ ጠይቀውት ነበረ። ወደ ጌታ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። ጌታም ምን ላድርግላችሁ አላቸው። በጌትነትህ አንዳችን በቀኝህ አንዳችን በግራ እንድንቀመጥ ፍቀድልን አሉት። ጌታም እንዲህ አላቸው፣ የምትለምኑትን አታውቅም። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን? እኔ የምጠመቀውን ጥምቀት ትጠመቃላችሁ አላቸው። እነርሱም አዎ እንችላለን አሉት። ጌታችንም እንዲህ አላቸው፣ እኔ የምጠመቃትን ጥምቀት ትጠመቃላችሁ፣ በቀኝና በግራ መቀመጥን ግን ሰማያዊ አባቴ ለሌሎች አዘጋጅቶላችኋል እንጂ እኔ የምሰጣችሁ አይደለም። አስሩም ሰምተው በሁለቱ ወንድማማቾች በያዕቆብና በዮሐንስ ተቆጡ። የማርቆስ ወንጌል ምዕራፍ 10 ቁጥር 35 እስከ 41። ከላይ እንደተመለከትነው ያዕቆብና ዮሐንስ ልመናቸውን ባለማወቃቸው ከጌታችን ዘንድ ግሳጼን ከወንድሞቻቸው ከሐዋርያት ዘንድ ቁጣን ነው ያተረፉት። እኛም ካለማወቅ የተነሳ ልመናችን ቁጣ እንዳይሆንብን ልንጠነቀቅ ይገባል። አብዛኛዎቻችን እመቤታችንን ምን እንደምንለምናት አናውቅም። በዙሪያችን ያሉትን መለመን ስንችል በሰው ዘንድ ያሉትን ምናልባት ጸጋና ተሰጥኦአቸውን ያልሆነውን ያልተሰጠንን የማይሰጠንን ብንለምን እመቤታችን እንደ ያዕቆብና ዮሐንስ የምትለምኑትን አታውቅም ነው የምትለን። ከዚህ በታች ያሉትን አስቀድመን እንለምናት፣ ከልጇ ከወዳጇ እንድታስታርቀን፣ ኃጢአታችን እንድታስተሰርይልን፣ በክርስትና ሕይወት እንድታጸናን፣ በንስሐ ሕይወት እንድታመላልሰን፣ ከመለኮታዊ ማዕድ ቅዱስ ቁርባን ተካፋይ እንድታደርገን፣ የበይ ተመልካቾች እንዳንሆን የልጇን መንግሥት እንድንወርስ፣ የእናትነቷን ፍቅር በልቦናችን ጣዕሟን በአንደበታችን እንድታሳድርብን፣ ጌታ ባቀፉ መለኮትን በዳሰሱ ብሩካን እጆቿና በብርሃን መስቀሏ እንድትባርከንና እንድትዳስሰን፣ ጸጋዋን እንድታሳድርብን፣ በረከቷን እንድታድለን፣ ዘወትር ጸሎታችን ወደ ልጇ እንድታሳርግልን፣ ጀማሪ ሳይሆን ፈጻሚ እንድንሆን፣ ከዓለም ክፋትና ርኩሰት በዘርፋፋ ቀሚሷ በክንፈ ረድኤቷ ከልላ እንድትጠብቀን፣ በሰላም በፍቅር በጤና በጽናት በትዕግስት የተባረከ ትዳር ልጅ ወዘተ እንድትሰጠን፣ በሕይወታችን የሚያስፈልገን የእኛ መንፈሳዊነት የማይሸረሸር እናት ለልጇ አስቦ የታደርግን ሁልጊዜ በጸሎታችን ሰዓት በሰማይ ምስጢር እንድታየን በሰማይ መንገዷ እንድትጎበኘን፣ ጽድቁንም ፈልጉ ይህም ይጨመርላችኋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ። ስለ ሰማያዊ ነገር ከለመናት ምድራዊውን ሳንለምናት እንዳስፈላጊነቱ ታደርግልናለች። መቼም ሰው በዝንባሌው ላይ ቢለምን ያሻውን ስለጠየቀ ይሰጠዋል፣ መክሊቱ ይገለጽለታል። ያልተሰጠውንም ቢለምን ግን ጊዜውን ያባክናል። እመቤታችንን ስንማጸን ኃላፊ ጠፊ የሆነ ስጋዊ ነገርን ብቻ ሳይሆን መንፈሳዊ ጸጋችንም መለመን ያስፈልጋል። እኛ ስለ መንፈሳዊ ነገር ስንለምናት እሷ ደግሞ ስጋዊውን ጨምራ ትሰጠናለች። አንዳንዶቻችን ትዳር ብቻ እንድትሰጠን ሙጥኝ ብለን በቀን በማታ እንለምናታለን። ስለ መንፈሳዊ ሕይወት ስለምናገኘው ጸጋና በረከት ምንም ግድ አይለንም።
እመቤታችን ስለ ሥጋዊ ነገራችን ብቻ የምታስብ እናት አይደለችም። ስለ መንፈሳዊ በረከትና ስጦታም ትጨነቃለች። ስለ ሥጋዊ ጤናችን በገዳም በየቤተ ክርስቲያን እየሄድን በራሳችንም በአባቶች ጸሎትም የቀድሞ ጤናችን እንዲመለስ፣ ጊዜያዊ በሽታችን እንዲርቅልን እንማጸናለን። ምናልባት በኃጢአት በሽታ ነፍሳችን ቆስላ ታማ ሊሆን ይችላል። ስለማትታየን ስለ ነፍሳችን ጉዳይ ቸል በማለት ስለሚታየውና ስለሚያስጨንቀን ሥጋዊ ሕመም ጉዳይ እንጨነቃለን። እመቤታችን ሳትዘገይብን ምናልባት የምንለምናትን ካለማወቅ፣ ተቀዳሚውንና ተከታዩን ካለመረዳት በራሳችን እናዘገየዋለን። መቼም በልጅነቱ ዳርጎት ወይም እንጎቻ ያልበላ የለም። ወላጅ እናታችን እንዴት አንጀቷን በመብላት እንደምንለምናትና ስትሰጠን ያለወጥ እንዴት ጥሞን እንደምንበላ እስኪ አስተውሉት። ዳርጎት ከመደበኛ ከምንበላው እንጀራ አትቆጠርም። ወላጅ እናታችን ከምንም እንደማትቆጥራት ሁሉ እመቤታችንም አስቀድመን ጽድቁን ከለመናት ሌላውን እንደ ዳርጎት በየጊዜው ትሰጠናለች፣ ትጨምርንላለች። ስራ፣ ትዳር፣ ልጅ፣ ጤና፣ ዕድሜ ወዘተ ዳርጎት ስለሆነ ሁሉንም በትዕግስት ትሰጠናለች።